አለሁኝ 09 ቀበሌ፣ ቀበሌ 09 ድሮ በጣም ችግር ነበረ። አሁን ግን ይሄ ህገ መንግስቱ በሚለነ እየተስተካከልነ ለውጥ እያመጣነ አረንቋ ችግር እየተላቀቅነ ነው ያለ። ሁለት ምርት እየበላን ነው። ትክክል ነው። ምን አንድያውን አሁን እንዲያው በጣም ለውጥ አለን ብዬ ነው እኔ ማመሰግነው። እኛን ሳይሆን እንዲያው መንግስት ትምህርት የሰጠነ በጣም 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 ህገ መንግስቱም ይኑርልን እናንተንም ያኑርልን ነው የምንል እንጂ እየተለወጥን ነው። አሁን አሻግረን የሰውን አናይም። እኛ እየተመቸን ነው። አሁን እየበላነ ልጆቻችንም እያስተማርነን ነው። ልጆቻችን ለውጥ እንድናመጣ እያስተማርነ አሁን ለውጥ አለ። አሁን ለውጥ አለ። እኛም እንሰራለን። እየሰራነ በቃ መሬትም እንዲያውም እያነሰን ያለን አሁን ለሚሰራ ሰው፣ ማይሰራ ግን እያባለገው ነው የሚገኝ። እንደዚህ ስትከታተሉ እናንተ ጥሩ ነው ልል ፈልጌ ነው። ከለ ከሰራ ነው የትም አይሄድም። ተብዙ መሬት ደግሞ እንደዚህ ጠፈጥ አድርገን ስንይዘው ሁለት ምርት አሁንም እየበላን ነው። ሁለት ምርት እየተለወጥነ እየበላነ ልጆቻችን እያስተማርነ ከቅጥር ወጠናል። ከቅጥር ወጠናል። እኛ አሁን ድሮ በቅጥር ነበረ ማት የምናየ ነበር። አሁን ህገ መንግስቱንም ያኑርልን። ዘር እንደዚህ መጣልን። ያንን ምርጥ ዘር ዘርቼ አሁን ክምሩን ይኸው ከምሬ ያለሁኝ። አሁን ሽምብራና ጓያ ኑሬ እታገላለሁኝ። እየታገልኩ ነው። ተጤፉ ግን 7 ኩንታል ባገኝም ሽምብራው ይበልጥ ያመጣል ዳብል ከሰጠነ ከዘመኑ ጋር ሆኖ ሲያበቃ እንደገና አሁን ለውጥ አለ ብዬ ነው የማመሰግነው።
ታሁን ቀደም አንዳንድ ጥቅም የነበረን አሁን ግን ጥቅም አግኝተናል። ሁለት ጊዜ በአመት አንድ ጊዜ ሁለት ጊዜ እየተጠቀምን ነው። ጓያ ጤፍ አምርተን ጓያ እያመረትን ለገበሬ እየሸጥን በብር እየተጠቀምን ነው።
አማረ ስሜ ይባላል። እና ስለዚህ እኔ አሁን ጤፉንን መጀመሪያ ጤፍ አምርተን አሁን ደግሞ ሁለተኛ ደግሞ ጓያ፣ እንዲሁም ተጤፉ ጓያው ነው በጣም ይጠቅመናል ብለን የምናስብ። እና ስለዚህ ጓያውን ደግሞ ዘርተን አሁን ደግሞ ዝናብ አንድ ሁለት ዝናብ ታገኘን ደግሞ እንደዚህ እና ማብቀያ ታገኘን እንዲሁም ጓያው ነው የሚጠቅመን ተጤፉ። እና ጓያውን እንደዚህ ደግሞ አምርተን ብለን ደግሞ ተጤፉ ጓያው ነው የሚጠቅመንና ጓያውን ሽጠን ደግሞ ለመዳበሪያም ሆነ እና ለልጆቻችን ደግሞ ለትምህርት ለማስተማሪያ ደግሞ ለደብተር ለምን ደግሞ በጣም ነው የሚጠቅመን። እና ድሮ ጤፍ ብንዘራ አሪማሞ ምናምን እየሆነብን ብዙም አንጠቀምም የነበረ፣ ጤፉን ብቻ ነበረ፣ በጤፉ ነበር የምንጠቀም ነበር። አሁን ግና በጤፉን ባንጠቀም ጓያው ነው የሚጠቅመን። ጓያውንን እንደዚህ ዘርተን ቃለ እንደዚህ ጓያው ደህና ሰልብ እናገኛለን እንጂ ጤፍ ቢባል ያው ገለባው እንደሆነ ነው እንጂ አሪማሞ ምናምን እየሆነ፣ አሁን ግና እግዚአብሔር የተመሰገነ ነው። ያው ጓያው ነው የሚጠቅመን። 2 አመት ነው እዚህ እዛም እንዲያው ብዙም አንዘራም ነበር። አሁን ቅርብ ጊዜ ነው እንደዚህ የጀመርነ። በዚህ ተጠቃሚ የሆነ በዚህ አሁን ቅርብ ጊዜ ነው እና እየጠቀመን ነው። ከጤፉ ጓያው በጣም እየጠቀመን ነው። ሁለት ጊዜ በጣም ሁለት ጊዜ ነው የምንጠቀመው አሁን።
ስሜ አብራራው እባላለሁ። የደንገልበር ቀበሌ የግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ እንደ ደንገልበር ቀበሌ በዛም ጥቁር አፈር መሆኑ ይታወቃል። ይህም ደንገልበር ቀበሌ በዳግም ሰብል በጣም ተጠቃሚ ከሚባለው ቀበሌ በዳግም ሰብል ደንገልበር ቀበሌ ነው። ይህም ሲባል ምንድን ነው? ከጤፍ ወደ ጓያ፣ ከሽምብራ ወደ ጓያ፣ እንዲሁም አብሽ፣ ይሄ አብሽ ማለት ነው አዝሙድ በጣም በብዛት እንትን የሚደረግበት ነው። አርሶ አደሩም ባለፈው በምናካሄደው አሁን እንግዲህ በ2-3 ዓመት ይሆናል የገበሬ ባህል እያካሄድን እንዲሁም የስልጠና እንሰጣለን። ጥቅሙ እንዴት እንደነበረ ፊት እስካሁን ሲጠቀሙ የነበረ አንድ ጊዜ ዘርተው በአመት ሁለት ጊዜ አይጠቀሙም ነበረ። ስለዚህ አሁን በአመት ሁለት ጊዜ እየተጠቀሙ ይሄ ምርጥ ዘር ኪሮስ 37 ነው አብዛኛውን የሚጠቀመው። እሱ እንትን አድርገው ወደ ጓያና ወደ ሽምብራ እንዲሁም ወደ አዝሙድ እየተዘራና እየተጠቀመ መሆኑ ይታወቃል። እንዲሁም ከገብስ፣ ገብስም በተመሳሳይ ይዘራል። ጥቁር ገብስ ስለነበር በማንጣፈፍ ስለምንጠቀምበት እሱንም አሁን ለአዝሙድና ለዚህ ለጓያ ለሽምብራ እየተጠቀምንበት መሆኑ ይታወቃል ማለት ነው። እንዲሁም አርሶ አደሩን ማለትም እያንዳንዳቸው ሞዴል አርሶ አደሮች እንመርጣለን። እዚህ ላይ በዚህ ሞዴል አርሶ አደሮች ላይ የገበሬ ባህል እናካሄድባቸዋለን ማለት ነው። ይህንን አሁን ጀምሮ ተባይ እንዳይበላውና በበሽታ እንዳይጠቃ ቅድመ ዝግጅት የምናደርግ እያደረግን ነው። ቅድመ ዝግጅት እያደረግን መሆኑን ይታወቃል ማለት ነው። ስለዚህ እንትን እያደረገ ያለው ይህም ስንጠቀመው ምንድን ነው ወደ 824 ሄክታር ነው እንግዲህ ዳግም ሰብል ላይ የተጠቀምነው።
824 ሄክታር ነው። ወደ 1123 አባወራና ወደ 225 እማወራ ነው እንግዲህ አብዛኛው እነዚህ እንደ ቀበሌያችን ጠቀም ነው። ከዚህም የነዚህ ተሳታፊ ይሆናሉ ማለት ነው። ስለዚህ በዚህ መሰረት ነው እንትን ያደረግነው ማለት ነው። እንግዲህ እኛ እንደ ዳግም ሰብል እንደምንጠቀመው ሁሉ እቅዳችን 824 እንደመሆኑም አሁን 624 ሄክታር ደርሰናል። ስለዚህ አሁንም ይሄ 824 ያቀድነውን ሙሉ በሙሉ 100% ለማጠናቀቅ ቅድመ ዝግጅት እያደረግ ከአርሶ አደሩም ሙያተኛውም እየሄደ እየደገፈ ማንኛውም ነገር እንዲሰራና ህብረተሰቡም ተጠቃሚ መሆኑና የምርት መጠኑን ከአንደኛ ሰብል ሲጠቀሙበት ከነበረው ወደ ዳግም ሰብል እየተጠቀሙ መሆኑን ያው አብዛኛውን እየተጠቀሙ ስለሆነ ይህንንም ግንዛቤ እንትን እናደርጋለንና እንፈጥራለን ማለት ነው። 345 ሄክታር እኮ ነው እንትን ያለው።
እንትን የስራ ሂደት ላይ ጀመርን። እንትን አቅም ግንባታ ሁነት ማደራጃ ላይ ከፍተኛ እንትናም አለች እሷ ታዛሽ አንደኛ የሞላች የራሷን የስራ ሂደት ነው። ማግኔት አንደኛ እሱን አንደኛ